የጦር መሳሪያና ጥይት እያመረቱ ዶላር የሚያፍሱት አሜሪካና የአውሮፓ ሀገራት በመካከለኛው ምስራቅ ቀጠና የንጹሐን እልቂት ጊዜው ይራዘም ዘንድ በማድረጋቸው ተጠያቂዎች ናቸው ሲል በስቶክሆልም የዓለም አቀፉ የሰላም ምርምር ተቋም ወይም ሲፕሪ አስታውቋል። ምዕራባኑ በበኩላቸው በኢራን የኒውክለር ቦምብ ጉዳይ ይይዙት ይጨብጡት ጠፍቷቸዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ለኪሳራ ያለው ቢነግድ አይተርፈው ይሉትን የሆነችዋ ዓለም በዚያው ላይ ተኮነኝ ያላት ነፍስ በሰንበት ኃጢአት ትሰራለችን ሆና ቆማለች። በምድራችን ያሉት ሁለቱ ታላላቅ ሃይማኖቶች በጾም በጸሎት ከወንጀልና ከኃጢአት ርቀው ከአምላካቸው የሚታረቁበትን መንገድ አንድ ብለው ጀምረዋል። በክርስትናው ዓለም የኩዳዴ ጾም፣ በሙስሊሙም ዓለም ቅዱሱ የረመዳን የጾም ወር ተጀምሯል። ኒውስ ማክስ ወርልድ ዛሬ ባሰራጨው ዘገባው ስለምን በጋዛ ሰርጥ የተኩስ አቁም ስምምነት ሊደረስ አልቻለም? በቅዱሱ የረመዳን ወር ስለምን ቅዱስ ያልሆነ አሊያም የንጹሐንን ሕይወት የሚቀጥፍ ጦርነት መቀጠል አስፈለገ ሲል ይጠይቃል። በጋዛ ሰርጥ ስድስተኛ ወሩን በያዘው ጦርነት የሟቾቹ ፍልስጤማውያን ቁጥር ከ31 ሺህ በላይ ሆኗል። ከእስራኤልም በኩል ቢሆን ከ589 በላይ የነበልባል ጦር ኃይሉ አባላት ተገድለዋል የሚል ዜና ወጥቷል። ይሁንና ግን ይላሉ በፔንሲልቫኒያ የዋርተን ትምህርት ክፍል ፕሮፌሰሩ አብርሃም ዋይነር፣ በጋዛ ሰርጥ የሐማስ የጤና ባለስልጣናት ያወጡት የሟቾቹ ፍልስጤማውያን ቁጥር እጅግ የተጋነነና ሐሰተኛ ነው ሲሉ ያጣጥሉታል። ፕሮፌሰር ዋይነር ለመሞገቻ ያነሱት አንዱና ዋናው ነገር ደግሞ በጋዛ ሰርጥ ጦርነት የሞቱት ሰዎች በአመዛኙ ሴቶችና ሕጻናት ናቸው የሚለው ሲሆን፣ የለም የለም፣ የሐማስ ኃይሎች በብዛት ተገድለዋል ነው የሚሉት። በባይደን አስተዳደር ባለስልጣናቱ ፕሬዚደንቱ ራሳቸው ጆ ባይደንና የመከላከያ ሚኒስትሩ ጡረተኛው ጀነራል ሎይድ ኦስቲን እንደሚገልጡት ሐማስ በእስራኤል ምድር ገብቶ ጥቃት ከፈጸመበት ከዚያ የጥቅምት 7 2023 ቅዳሜ ቀን ጀምሮ በእስራኤል ጥቃት የተገደሉት የሐማስ ኃይሎች ቁጥር ብቻውን ከ30 ሺህ በላይ ይሆናል ሲሉ ያሳያሉ። ሐማስ በበኩሉ የለም፣ በጋዛ ሰርጥ የተገደሉት ሰዎች በአመዛኙ ሴቶችና ሕጻናት ናቸው ሲል ይገልጣል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በጋዛ ሰርጥ ሕይወታቸውን ካጡ ፍልስጤማውያን መካከል በትንሹ 13 ሺህ ሐማስ ኃይሎች ተገድለዋል ነው ያሉት። ኔታንያሁ አሉ የሁለት እጆቻቸውን አመልካች ጣት በሁለት አቅጣጫ ከፍ አድርገው ቀስረው ገና አሉ ገና በደቡባዊ ጋዛ ሰርጥ ክፍል የተጠናከረ ጦርነት ይከፈታል፣ የተመዘዘው ሰይፋችን ወደ አፎቱ አልተመለሰምና ነው ያሉት። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው የደቡባዊ ጋዛ ሰርጥ የራፋና አካባቢውን መንካት ቀይ መስመር ማለፍ ነው ሲሉ የሰጡትን ማስጠንቀቂያ ቀዩን መብራት ለትራፊክ ይጠቀምበት በሚል ስሌት ኔታንያሁ የራፋን ከተማና አካባቢዋን በእቶን ሊቀቅሏት ምለው መገዘታቸው ነው የተሰማው። ሐማስ በበኩሉ ባወጣው መግለጫ እስራኤል 13 ሺህ የቡድኑን አባላት የመግደሏን ነገር የሌለ የፈጠራ ወሬ ሲል ውድቅ አድርጎታል። ኔታንያሁ ለጀርመኑ የብዙሃን መገናኛ ኩባንያ የፖለቲኮና የቢልድ ጋዜጣ እንዲሁም የዌልት ቴሌቪዥን ባለቤቱ አክሴል ስፕሪንገር በሰጡት ማብራሪያ እስራኤል በራፋ ጦርነቱን ማካሄዷ ሐማስን ስለማሸነፏ የማረጋገጫው ማህተም ነው ሲሉ በዝርዝር አስረድተዋል። ኔታንያሁ በዚያ ሰፊ ማብራሪያቸው "We are very close to victory፣ በእርግጥም በራፋ የቀሩንን የሐማስ ባታሊዮን ኃይሎች ርዝራዦቹን ቃርመን ካጠፋን ድል ማድረጋችንን ለዓለም ከማብሰር ውጭ የሚቀረን ነገር የለም። ያንን ለማድረግ ደግሞ ቢበዛ የተወሰኑ ሳምንታት ጊዜ እንጂ ሌላ አይደለም ነው ያሉት። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው ኔታንያሁ እንዲች ብለው በራፋ ጥቃት እንዳይጀምሩ በጥብቅ አስጠንቅቀዋቸዋል። በዚህ ወቅት ከአጠቃላዩ የጋዛ ሰርጥ ነዋሪዎች ከግማሽ በላይ የሚሆኑት የሰፈሩት በራፋ አካባቢ በመሆኑ ቢያንስ ንጹሐኑን ነጥሎ ወደ ሌላ አካባቢ መውሰድ እስኪቻል ድረስ ምንም አይነት ጥቃት እንዳይጀመር ኔታንያሁን ደግመውና ደጋግመው አስጠንቅቀዋቸዋል ነው የተባለው ባይደን። ኔታንያሁ በበኩላቸው ትናንትና እሁድ ምሽት ላይ በሰጡት ማብራሪያ የጦር ኃይላቸው ወደ ራፋ እንዲንቀሳቀስና ለከባድ ጥቃት ይሰናዳ ዘንድ ትዕዛዝ ሰጥቻለሁ። እኔም እኮ ቀይ መስመር አለኝ። የእኔ ቀይ መስመር ደግሞ የዚያ የጥቅምት 7ቱ ዘግናኝ ጥቃት ዳግም እንዳይደገም ነው፣ በፍጹም አይደገምም ነው ያሉት ኔታንያሁ። በመካከለኛው ምስራቅ ቀጠና ምድር ሰላምና መረጋጋት እንዳይኖር ከቶም ብጥብጥና ጦርነት እንዳይታጣ የሚያደርጉት እኒያ የጦር መሳሪያና ጥይት እያመረቱ የረብጣ ትሪሊየንና ቢሊዮን ዶላር ትርፍ የሚያልሙቱና የሚዝቁቱ ናቸው ሲል በስቶክሆልም የሰላም የምርምር ተቋም ሲፕሪ መግለጫ አውጥቷል። ሲፕሪ በተለይም ደግሞ ሲል አሜሪካና የአውሮፓ ህብረትን ክፉኛ አማሮባቸዋል። እንደ ሲፕሪ ምሬት ታዲያ አሜሪካ፣ ፈረንሳይ፣ ጣሊያንና ጀርመን ለመካከለኛው ምስራቅ ቀጠና ሀገራት 81% የጦር መሳሪያና ጥይት አቅራቢዎቹ ናቸው። የዚያን ያህል መጠን ያለው የጦር መሳሪያ ወደ መካከለኛው ምስራቅ ቀጠና ምድር ይገባል ማለት ነው። አሜሪካ ደግሞ ግዙፉን ድርሻ ትይዛለች፣ ያውም 52%ን። ገዢዎቹ ግብጽ፣ ኩዌት፣ ኳታርና ሳውዲ አረቢያ ናቸው። እስራኤል በጋዛ ሰርጥ ጦርነት ውስጥ ከገባችበት ጊዜ አንስቶ 10,000 የጀርመን ስሪት ታንኮችን ለመግዛት ጥያቄ ማቅረቧ ዛሬ ወጥቷል። በእስራኤልና በሐማስ መካከል 5 ወራትን የተካሄደው ጦርነት አንድም በጊዜያዊ የተኩስ አቁም ስምምነት ፋታ ሲያገኝ ከሁለቱም ወገን የታገቱትና የታሰሩት ሁሉም እንዲለቀቁ ተስፋ መኖሩ ሲሆን፣ እስራኤል ከዚያም በኋላ ግን በጦርነቱ ለመግፋት ያስቀመጠችው ግብ አለ። ያውም ሐማስን ጨርሶ ከሰርጡ ምድር ለማጥፋት። ሐማስን በወገኑ ጦርነቱን ላለማቆም በራሱ ሲምል አንድም ፍልስጤም እንደ ሀገር እስክትመሰረትና ኢየሩሳሌም በዋና ከተማነት እስክትያዝ ድረስ፣ ከዚያም አልፎ ግን እስራኤል ይሏትን ሀገር ደብዛዋን ማጥፋት በሁለት ወገኖች ዘንድ ሰማዩ ዝቅ መሬቷም ከፍ ቢሉ እርቅና መግባባት የማይገኝባቸው፣ ወዲያም ርቀቱና ስፋቱ ገደብ የሌለው ልዩነት። የእስራኤል ፖለቲከኞች በራፋ የጦር ኃይላቸው ገብቶ እንዲያጠቃ ስልት ሲነድፉ፣ የሐማሱ አፈቀላጤ በበኩላቸው ባለፈው አርብ ባስተላለፉት ጥሪያቸው የረመዳንን ወር የጂሃድ ወር ይሆን ዘንድ አስታውቀዋል። ባለፈው ሳምንት በካይሮ በነበረው የተኩስ አቁም ድርድር ወቅት ለ6 ሳምንት የሚዘልቅ ፋታ ተገኝቶ ከ40 በላይ ታጋቾች እስራኤላውያንና በብዙ መቶ የሚቆጠሩ ፍልስጤማውያን ይለቀቁ ዘንድ ቢታቀድም ሁሉም ሳይሆን ቀርቶ እንዲያውም እስራኤልም በዚያ የካይሮው ድርድር ሳትገኝ አሞራውን በረረ ቅሉም ተሰበረን ሆኖ መና መቅረቱ አይዘነጋም። ሐማስ በበኩሉ ከዚያ ከካይሮው ስብሰባ በፊት ጀምሮ ይህ ተኩስ አቁም የሚደረሰው እስራኤል የጦር ኃይሏን ከጋዛ ሰርጥ ስታስወጣ ብቻ ነው ማለቱ አይዘነጋም። እስራኤል በበኩሏ የዚያን የሐማስን እቅድ ቅዠት ስትል ውድቅ ማድረጓ ይታወቃል። በሁለቱ ወገኖች ግትር አቋም በዓለም ልግመኛ እርምጃ የታቀደው የተኩስ አቁም ስምምነት ሳይደረስ የቅዱሱ የረመዳን የጾም ወር ዛሬ ገብቷል። በእስራኤል መንግስት አክራሪ አቋም አላቸው የሚባልላቸው ፖለቲከኞች በጥንታዊቷ የኢየሩሳሌም ከተማ በሚገኘው የአላቅሳ መስጊድ ፍልስጤማውያኑ እንዳይገቡ የሚከለክል አቋማቸውን ሲገልጡ ይሰማል። የአላቅሳ መስጊድ የሚገኝበት የዚያ የጥንታዊቷ ኢየሩሳሌም እነርሱ ጀሩዛሌም ይሏታል፣ በሙስሊሙም በአይሁዳውያኑም ዘንድ ፍጹም ቅዱስ ስፍራ መሆኗ ይነገርላታል ሲል የዋሽንግተን ፖስት ዘገባ ያስረዳል። የሐማሱ መሪ በበኩላቸው ዛሬ በሰጡት ማብራሪያ እስራኤል በጋዛ ሰርጥ ያቀደችው ሁሉም ነገር ከሽፎባታል ሲሉ አስታውቀዋል። በሐማስ አስተዳደር የፖለቲካ ቢሮ ኃላፊው እስማኤል ሃኒያ እንደተናገሩት የጽዮናዊት እስራኤል መንግስት ያሰላው ቀመርና ሴራ ሁሉም ነገር መቀመቅ ገብቶበታል ነው ያሉት። ኢራን በበኩሏ በጋዛ ሰርጥ ያለው ሁሉም ችግር ይፈታ ዘንድ ያለችውን 6 ነጥቦች የያዘ የመፍትሄ ሐሳብ ማውጣቷ ተገልጧል። በዚያም መሰረት እንዳብነትም እስራኤልን ከተባበሩት መንግስታት ድርጅት አባልነቷ ጨርሶ ከመሰረዝ፣ ከዚያ በኋላ ደግሞ እስራኤል እብሪቷ የማይበርድላት ከሆነም ጨርሶ ከዓለም የፖለቲካ ካርታ አሊያም ከምድሪቱ ገጽ የማጥፋትን ተደጋጋሚ ስልቷን አትተውም ኢራን። ኢራን ለእስራኤል ይህንን ስታልም ታዲያ ዛሬ በዋና ከተማዋ ቴህራን ፍንዳታ ንጧታል ሲል የትሬንድ ዘገባ ያትታል። በዚያ የቴህራን ከተማ ፍንዳታም አንድ ባለ ሁለት ወለል ህንፃ መውደሙና የሰዎች ሕይወት መጥፋቱንም ነው ዘገባው አክሎ ያስታወቀው። አሁን ምዕራባውያኑ በኢራን የኒውክለር ጉዳይ ማዕበል እንደመታው የባህር ጀልባ ነውጡ በርትቶባቸዋል ነው የሚባለው። በመካከለኛው ምስራቅ ከነደደው እሳትና ከተካረረው ውጥረት አንጻር የአሜሪካና የአውሮፓ ተወካዮች በኢራን የኒውክለር ቦምብ ዕቅድ ላይ የተቀናጀ እርምጃ መውሰድ አልቻሉም። እናም ምዕራባውያኑ አርሶ ዘር ያጣ ገበሬን ሆነዋል ሲሉ በሽሙጥና ባሽሙር የሚለምጧቸው በርክተዋል። ኢራን በዚህ ወቅት በትክክል የኒውክለር ቦምብ ሰርታለች ሲሉ የምዕራቡ ዓለም መንግስታት ጫጫታቸው የትም እየተሰማ ነው ሲል የዩኔት ኒውስ ዘገባ ያስረዳል። በመካከለኛው ምስራቅ ቀጠና ምድር ሰላምን የሚበጠብጠው እጇ ወፍሯል ረዝሟል የሚባልላት ኢራን በቀጠናው ለሚርመሰመሱት ታጣቂ ኃይሎች ጢቅ አድርጋ ከአፍ እስከ ገደፋቸው እየሰነቀችና እያስታጠቀች ታሰማራለች በሚል በምዕራባውያኑ ዘንድ ሌላዋ ተፈሪ ሆናለች። እስራኤል በተለይም ደግሞ በዚህ በተያዘው የቅዱሱ የረመዳን የጾም ወር ፍልስጤማውያኑ ወደ አላቅሳ መስጊድ እንዳይገቡ መንገድ መዝጋቷ ነው ዛሬ የተሰማው። በሙስሊሙ ዓለም ሶስተኛው ቅዱሱ ስፍራ የአላቅሳ መስጊድ እንኳንስ በረመዳን ወር ቀርቶ በአርብ የጁምዓ ጸሎት እንኳን የተለየ የጸሎት ስርዓትና ድምቀት የሚካሄድበት መሆኑ ይታወቃል። በዛሬው ዕለት በመላዋ ዓለም ሙስሊሞች ዘንድ የተጀመረው የረመዳን ጾም በጋዛ ሰርጥ የተኩስ አቁም ስምምነት ሳይደረግ ተኩሱ መቀጠሉን የተሰማው። ይህ በእንዲህ እንዳለ በኢዝራኤልና በአሜሪካ መሪዎች መካከል የቃላት ልውውጡ ለትዝብት የዳረገ መሆኑ ተሰምቷል። የአሜሪካው ፕሬዚደንት ጆ ባይደን በቅርቡ ኔታንያሁ በራፋ የእግረኛ ጦራቸውን እንዳያስገቡ ሲሉ ቀይ መስመር መሆኑን መናገራቸውን ተከትሎ፣ ኔታንያሁ በበኩላቸው ማናለኝ ከልካይ ሲሉ የእግረኛ ጦራቸውን በራፋና አካባቢው ለማስገባት ምለው መገዘታቸው፣ ባይደን ኔታንያሁን እስራኤልን ከጠቀማት በላይ ጎድቷታል ሲሉ የዘለፋ ቃል መሰንዘራቸው፣ ቃል በቃልም "Israeli Prime Minister hurting Israel by killing so many civilians" ሲሏቸው፣ ኔታንያሁ በበኩላቸው "We will invade Rafah and most the Arab world supports him in doing so"፣ የሁለቱም ሀገራት መሪዎች ሆድ ያባውን ብቅል ያወጣዋልን አሊያም ወረታቸው አልቆ ዛሬ ይህንን ለመባባል በቁ ሲሉ ብዙዎቹ በስላቅ እያኘኳቸው ነው ሲል የሜል ኦንላይን ዘገባ በስፋት ያትታል። ኔታንያሁ በማጠቃለያ ንግግራቸው እኔ ያ ሰው የአሜሪካው ፕሬዚዳንት ማለታቸው ነው፣ የተናገረውን በትክክል ለማወቅ አልቻልኩም። እስራኤልን ጎድቷታል ማለት በእውነቱ ለራሳቸው ለፕሬዚደንቱም ዳግም ቢጠየቁ ግልጥ አይሆንላቸውም ነው ያሏቸው። ኔታንያሁ በማጠቃለያቸውም የሐማስን ኃይል ከሶስት እጅ በላይ አውድመነዋል። ምናልባትም በጋዛ ሰርጥ ጦርነቱን ለማጠቃለል ቢቀረን ከ4 እስከ 6 ሳምንት ጊዜ ብቻ ነው። ከያዝነውና ካስቀመጥነው ግብ ሳንደርስ የሚያስቆመን የለም ነው ያሉት። 157 ቀንን ቀን ከሌት ሳይልና ሳይለይ በተካሄደው የጋዛ ሰርጥ ጦርነት ዛሬም መላው ዓለም ጾምና ጸሎት ባወጀችበት ያለፋታ ረፍት ተባብሶ መቀጠሉና አመዛኙ የዓለም ክፍልም በጸሎትና በጭንቀት እያለመ የጋዛ ሰርጥ ነዋሪዎች የሚቀምሱትን ያገኙ ዘንድ በአየርም በባህርም ለማቅረብ እየጣረ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፖለቲኮን፣ ኢንኩዌረር ኔትን፣ ኒውስ 18፣ ኒውስ ፊድን፣ ስታርስ አንድ ስትሪፕስን፣ ዩሮ ኦብዘርቨርን፣ ኢየሩሳሌም ፖስትና ማላይ ሜይልን ተጠቅመናል።